Hi፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ተመልሼ መጥቻለሁ። የቸኮሌት የ cheese cake አብረን እንስራ ብዬ። ለዛ የሚያስፈልገን ነገር እዚህ ጋር እንደምታዩት ብስኩት ያስፈልገናል። ማንኛውንም ብስኩት መጠቀም ትችላላችሁ። እኔ ይሄን ስለምወደው ምርጫዬ ስለሆነ ነው። እዚህ ጋር የካካው ዱቄት አለ። የካካው ዱቄት ማለት ጾም የለውም፣ ከዛፍ ፍሬ የሚገኝ ዱቄት ነው። ይሄን ይመስላል። በዚህ አጋጣሚ በጣም ብዙ ልጆች ስለጠየቃችሁኝ ነው ማለት ነው። እዚህ ጋር ደግሞ ስኳር ያስፈልገናል። ቫኒላም አታክልት ነው፣ ከ flower የሚገኝ የሚመረት የ taste ነው፣ የሽታ መለወጫ ነው። ይህን ይመስላል እንደምታዩት። እዚህ ጋር ደግሞ የዳቦ ቅቤ አለኝ። እዚህ ጋር whipping cream ወይም double cream አለኝ ማለት ነው። አሁን ወደ አሰራሩ እንሂድ። መጀመሪያ ብስኩቱን ፈጨዋለሁ። እንደምታዩት እዚህ ጋር በደንብ አድርጌ ፈጭቸዋለሁ። ባለን ነገር መፍጨት እንችላለን። በማሽንም ባለን ነገር በእጃችንም ማርቀቅ እንችላለን። አሁን ቀጣይ እዚህ ጋር ቅድም ያሳየኋችሁን የዳቦውን የገበታውን ቅቤ አቅልጬው ሞቅ አድርጌው እያፈሰስኩ አዋህደዋለሁ ማለት ነው። እንደምታዩት እንደዚህ ብስኩቱ እንደዚህ በቅቤ ካዋሃድነው በኋላ ማንኛውም ቅቤ ይሆናል። ከዛ በኋላ ወደ የምንሰራበት የምናስቀምጥበት ውስጥ ሳህን ውስጥ እናደርጋለን ማለት ነው። እንደዚህ በጣም ቀላል ነው። Oven ም አያስፈልገውም። ራሱ በፍሪጅ፣ ፍሪጅም ከሌለ ቀዝቃዛ ቦታ ማስቀመጥ እንችላለን። ባለን ነገር መስራት የምንችለው በጣም simple የሆነ ነገር ነው። ከዛ በኋላ እንደዚህ መደምደም ነው ወደ ውስጥ። እንዲህ ካረግን በኋላ አያችሁት፣ እንዲህ ቅርጽ ካስያዝነው በኋላ በደንብ አሁን ይሄንን ወደ ጎን ወይም ከታች ፍሪጅ ውስጥ ለ1 ለ5 ደቂቃ ተወውና ቀጣይ ክሬሙን እንሰራለሁ ማለት ነው። ከላይ የምናረግበትን ክሬም እዚህ ጋር ደግሞ አሁን ክሬሙን እንሰራለን። እኔ የሚበቃኝን ያህል ነው የምጠቀመው። እናንተ በምትፈልጉበት ልክ ማድረግ ትችላላችሁ። እዚህ ጋር እንደዚህ አረጋለሁ ይሄንን። ከዛ በኋላ እዚህ ጋር እንደምታዩት ስኳር አለኝ። Normal ስኳር ነው። በጣም ብስኩቱ ራሱ ስኳር ስላለው እኔ የምፈልገውን ያህል ነው። እናንተ ግማሽ ኩባያ ነው እዚህ ጋር የምጠቀመው። እናንተ የምትፈልጉትን ያህል ማድረግ ትችላላችሁ። መጀመሪያ በእጄ እንደዚህ ትንሽ ከመታወት በኋላ ስኳሩን እጨምራለሁ ማለት ነው። እንደምታዩት ክሬሙን double ክሬሙን የአንድ ኩባያ ነው እዚህ ጋር የምታዩት ማለት ነው። ለ5 ደቂቃ ያህል መትቸዋለሁ እንደዚህ። አሁን ቀጣይ ስኳር እከታለሁ ማለት ነው። የምከተው ስኳር ግማሽ ኩባያ እንደዚህ ከጨመርኩ በኋላ እሱን ካዋሃድኩ በኋላ ደግሞ ወደ ካካው ዱቄቱ እንሄዳለን ማለት ነው። እንደምታየው ስኳሩን በደንብ ካዋሃድኩት በኋላ ራሱ እንደዚህ እየወፈረ ይሄዳል። በእጃችን ስንመታው ካለንም በማሽን በምንፈልገው መጠቀም እንችላለን። መጠቀሚያ ሳህኖቹን እዚህ ጋር ቫኒላ አረግበታለሁ ማለት ነው ትንሽ። ከዛ ደግሞ ቀጣይ ካካው ዱቄታችንን እንጨምራለን። የምናረግበት በዚህ እኔ የተጠቀምኩት 1/3 ወይም 80 ግራም ነው ሚሊ ሊትር። አንድ የቡና ስኒ እንጨምርበታለን ማለት ነው። ከፈለጋችሁ ጨምራችሁ መጠቀም ትችላላችሁ፣ በጣምም እንዳይመር። ይኸው እንደምታዩት መጨረሻው ይሄን ይመስላል ማለት ነው። በ whipping cream የቸኮላት ክሬም ሆኗል እንደምታዩት። እዚህ ጋር አሁን ይሄንን እዚህ ጋር ካረኩ በኋላ ቀጣዩን አብረን እናያለን።
ከዛ እንዲያደርገን እናስተካክለዋለን። እንደዚህ ካስተካከልነው በኋላ ለ30 ደቂቃ ድረስ በረዶ ቤት ፍሪጅ ውስጥ እናስቀምጠዋለን እንደዚሁ። ከዛ ቀጣይ በኋላ ይሄን ወደ ፍሪጁ ካስቀመጥን በኋላ እዚህ ጋር ከዚህ ከላይ cover ውበትም እንዲኖረው ከፈለግን እዚህ ጋር brown ቸኮሌት አለ። እሱን በወተት አርገን steam እናደርጋለን። በፈላ ውሃ ላይ አርገን እናዋህደዋለን ማለት ነው። ይኸውላችሁ ይሄ የቸኮላት ታብሌት ነው የተጠቀምኩት፣ እንደዚህ አይነቱ ማለት ነው። ንጹህ ነው፣ ምንም የለውም። ይሄን እንደዚህ ከሰባበርኩ በኋላ እንዴት አድርገን እንደምናቀልጠው አብረን እናያለን። እንደምታዩት ታብሌቱን ቸኮላት ለማቅለጥ እዚህ ጋር የፈላ ውሃ አለኝ። አሁን እዚህ ጋር ቀደም ብዬ ያው ቦሉም ለማዋሃድ ስለማይመች ወደ ትልቅ ቦል እና ከላይ እንደዚህ steam እያደረግን እናቀልጠዋለን ማለት ነው። ቀጣይ እዚህ ላይ አንድ ኩባያ ወተት፣ ይሄ ግማሽ ኩባያ ነው፣ ግማሽ ጨምራለሁ። ማንኛውም ወተት ማድረግ ትችላላችሁ። እንደዚህ ውሃ ሳይነካው ከላይ አድርገን ቀስ ትንሽ ጊዜ ይወስዳል። ረጋ ብለን እንደዚህ ማቅለጥ አለብን ማለት ነው። እንደምታዩት ይሄን ይመስላል። በደንብ ማዋሃድ አለብን። ይኸውላችሁ እንደምታዩት እንደዚህ ቀልጧል። ትንሽ ይቀረዋል። ይሄን ይመስላል መጨረሻ ላይ ማለት ነው። አያችሁት? እንደዚህ ምንም አይነት ስኳር ምናምን ራሱ ጣፋጭ ስለሆነ በቂ ሆኖ ምንም መጨመር የለብንም። ይሄን ይመስላል። እንደምታዩት ይኸውላችሁ አሁን ምንም አይነት እሳት እዚህ ላይ ስላልደረሰ በጣምም ትኩስ አይደለም። Steam ስለሆነ አሁኑኑ ማድረግ እንችላለን ማለት ነው። እሳት ላይ አይደለም ያቀለጥኩት፣ ብዙም ትኩስ አይደለም። እንደምታዩት መካከለኛ ነው። አሁን ማድረግ እንችላለን። መልሰን አንድ ላይ መልሰን ፍሪጅ እንከተዋለን ማለት ነው። ቀጣይ ወደ እንትኑ ላይ አረጋለሁ ማለት ነው። ይኸውላችሁ ይሄን ይመስላል። ይኸውላችሁ አሁኑኑ አረጋዋለሁ ማለት ነው። ብዙ ውጭ ላይ ከተሆነ እንደዚህ አድርገን መልሶ ይደርቅብናል። ስለዚህ አሁኑ እንደዚህ ማድረግ ነው ያለብን ማለት ነው። እዚህ ጋር ወደ ኬኩ ላይ ኬኩን ከፍሪጅ አውጥቼዋለሁ። አሁን እዚህ ላይ እንደዚህ አፈስበታለሁ። እንዲህ ካረገን በኋላ እንደምታዩት ይሄን ይመስላል። አሁን በቃ ፍሪጅ እናስቀምጠዋለን ማለት ነው። ትንሽዬ ውጭ ላይ ተዋለው እንፋሎቱ እስከሚያበቃ ድረስ። ከዛ ወደ ፍሪጅ አስገብቼው ከ30 ደቂቃ በኋላ ተመልሰን እንገናኛለን ውጤቱን ለማየት። ይኸውላችሁ ወደ 40 ደቂቃ ውስጥ አስቀምጨዋለሁ በረዶ ቤት ውስጥ። ይሄን መስሏል እንደምታዩት። አሁን ውስጡን አብረን እናየዋለን። መጀመሪያ ከመክፈታችን በፊት ዙሪያውን እንደዚህ እናላቅቃለን። እንደዚህ ካረኩ በኋላ ያው ውስጡን እንደዚህ አድርጌ ከፍተዋለሁ ማለት ነው። ከዛ ይሄ እንደዚህ ያወጣና እንደዚህ እናወጣለን። ከዛ በምንጠቀምበት ሳህን ላይ እናደርጋለን። ይኸውላችሁ ይሄን ይመስላል። ከታች ወረቀቱን አላቀቅለትና ይኸውላችሁ እንደምታዩት የቸኮላት ኬካችን ይህንን መስሏል። አሁን ውስጡን ቆርሰን እንቀምሰዋለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።